አስተዳደር ካራቆሬ ከተማና ዙሪያው አካባቢዎች ከትላንት ምሽት ጀምሮ እስከ ጠዋት የዘለቀ በከባድ መሳሪያ የታገዘ ጥቃት መካሄዱን የወረዳው አስተዳደር አስታወቀ። ወረዳው በቅርቡ ከኦሮሞ ብሔረሰብ ጋር በሚያጎራብቱ አካባቢዎች በተፈጠረው ግጭት ከቤት ንብረታቸው የተፈናቀሉ ነዋሪዎችን ለማቋቋም ጥረት እያደረኩ ነው ባለበት ወቅት ጥቃቱ መሰንዘሩ ለሌላ ሰብአዊ ቀውስ የሚዳርግ ነው ይላል። በጥቃቱ የሞቱና የቆሰሉ ንጹሐን ስለመኖራቸው እየተነገረ ነው። መስፍን አራጌ ዝርዝር ዘገባ ልኮልናል።
ትናንት ከምሽቱ 2 ሰዓት ጀምሮ በከባድ መሳሪያ የተደራጁ ታጣቂ ኃይሎች በአጣዬ ከተማ ላይ ጥቃት መሰንዘራቸውንና ጥቃቱም እስከ ጠዋት መዝለቁን የኤፍራታ ግድም ወረዳ አስተዳዳሪ ደምሰው መሸሻ ተናግረዋል።
መከላከያ ነበረ። መከላከያ ላይ ጭምር ነው ሲተኮሰው። ሲነጋ ነው መከላከያ እንግዲህ ያው እርምጃ ወስዶ አሁን ትንሽ ረፍት ፋታ ያገኘ ነው ማለት ነው።
ጥቃቱ ከአጣዬ ከተማ ተሻግሮ አጎራባች ቀበሌዎችና ከተሞች ላይ መቀስቀሱን ገልጸዋል።
ከገጠሩ ዙሪያ ደግሞ still አሁን ድረስ ካራቆሬ ከተማ አካባቢ ላይ ያለ አሁን ድረስ ጠዋት 12 ሰዓት ጀምሮ አለ። ያው መከላከያና ፌዴራል
ያገኘሁት መረጃ ነው ብለው አስተዳዳሪው በሰጡት ጥቆማ በጥቃቱ ሁለት ሰዎች የመቁሰል አደጋ ደርሶባቸዋል። የአንደኛው ሕይወትም በአሳሳቢ ደረጃ ላይ ይገኛል። ተኩሱ ረገብ ቢልም በህዝቡ ዘንድ ከፍተኛ ስጋትና አለመረጋጋት እንደሚስተዋል ከአስተዳዳሪው ማብራሪያ ለማወቅ ተችሏል።
ምንም አይነት እንቅስቃሴ የለም። ሰው እንደ ባለፈው አካባቢውን ለቆ ወደ ገጠር ወጥቷል እና አካባቢው ጸጥ ብሏል። ያው መከላከያና ሚሊሻ ብቻ ነው ከተማው ላይ የሚታየው፣ ሌላ ነገር የለም።
ትራንስፖርትም ቆሟል ማለት ነው።
ቆሟል። የለም፣ የፌዴራል መንገድ ትራንስፖርት ቆሟል።
ከሳምንታት በፊት በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች አጎራባች ወረዳዎች ላይ በተቀሰቀሰ ግጭት ከሁለቱም ወገኖች የሰው ሕይወት ማለፉን፣ የአካል ጉዳት መከሰቱን፣ ንብረት መውደሙንና ሰዎች ከቀያቸው መፈናቀላቸውን የሁለቱም ዞኖች አመራሮች በተለያዩ ጊዜያት ለመገናኛ ብዙኃን ገልጸዋል። የተፈናቀሉትን መልሰን ለማቋቋም ጥረት እያደረግን ባለንበት ሰዓት ይህ ጥቃት መሰንዘሩ ነዋሪው ለሌላ ዙር መፈናቀል እንዳይደረግ ያሰጋል ብለዋል የኤፍራታ ግድም ወረዳ አስተዳዳሪ። በቅርቡ በተቀሰቀሰው ግጭት 60 ሺህ የሚደርሱ የወረዳው ነዋሪዎች ተፈናቅለው እንደነበርና ከእነዚህም 40 ሺህ የሚጠጉትን ወደ ቀያቸው ለመመለስ ጥረት እየተደረገ መሆኑን ጠቅሶ የአሜሪካ ድምጽ ሬዲዮ ከቀናት በፊት መዘገቡ ይታወሳል። በተመሳሳይ ሁኔታ ካራቆሪ ከተማ ላይም በከባድ መሳሪያ የታገዘ ጥቃት ተሰንዝሮ እንደነበርና ከተማዋን ለጊዜው ከጥቃቱ መከላከል ቢቻልም በአቅራቢያው በሚገኙ ቀበሌዎች የተኩስ ልውውጥ እንደሚሰማ አስተያየታቸውን ያደረሱን የከተማዋ ነዋሪ ገልጸዋል። ካለሁበት አስቸጋሪ ውጥረት አንጻር ስሜ ቢጠቀስ ጉዳት ሊደርስብኝ ይችላል ያሉ አስተያየት ሰጪ ቢያንስ ሁለት የሚያውቋቸው ሰዎች መሞታቸውን ጠቁመዋል። ካራቆሬንና አጣዬ ከተሞችን በሚያጎራብቱ የአርጡማ ፎርስ የወረዳ አካባቢዎችም አልፎ አልፎ ተኩሶች እንደሚሰሙና ውጥረት መንገሱን ከሰዓት በፊት በስልክ ያናገርኳቸው የወረዳው አስተዳዳሪ አህመድ ኢብራሂም ተናግረዋል። ሁለቱ ወገኖች አንዱ ሌላውን በግጭት ቀስቃሽነት ሲከሱ ይሰማሉ። ከሰሜን ሸዋ በኩል ጥቃቱን እየሰነዘረ ያለው ኦነግ ሸኔ ነው፣ ጥቃቱም ድንበር ተሻግሮ በገዛ ቀያችን ላይ ነው ሲሉ፣ ከኦሮሞ ብሔረሰብ በኩል ደግሞ በአካባቢው ኦነግ ሸኔ የሚባል የታጠቀ ኃይል የለም፣ ይልቁንም የታጠቁ የአማራ ተወላጆች ናቸው ጥቃት የሰነዘሩት ይላሉ። በአካባቢው የክልሉን ልዩ ኃይል ጨምሮ የፌዴራል መከላከያ ሰራዊት ቢሰፍርም አዘናግቶና ጊዜ ጠብቆ በሚሰነዘር ጥቃት የንጹሐን ሕይወት እየተቀጠፈ መሆኑን ከስፍራዎቹ የደረሰ መረጃ ያመለክታል። ከደሴ ባጣዬ ወደ አዲስ አበባም ሆነ ከአዲስ አበባ ባጣዬ ወደ ሰሜኑ የአገሪቱ ክፍል የሚደረግ ጉዞ ዛሬ የተቋረጠ ሲሆን የህዝብ ማመላለሻ አውቶቡሶች ከደሴ መካነ ሰላም በመርጦ ለማርያም በኩል ተሻግረው ወደ አዲስ አበባ ለመዝለቅ ተገደዋል። ይህም 400 ኪሎ ሜትር የሚርቀው የአዲስ አበባ ጉዞ ላይ 257 ኪሎ ሜትር እንዲጨምር ያስገድደዋል። ለአሜሪካ ድምጽ
የአምስት ዞኖችና የአንድ ልዩ ወረዳ የክልልነት ውሳኔ ህዝብ ከስድስተኛው ሀገራዊ ምርጫ ጋር በአንድ ቀን በተመሳሳይ ሰዓት እንዲፈጸም መወሰኑ በመራጮች ላይ የሚፈጥረው ግርታ አለመኖሩን የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ህዝበ ውሳኔውን ማስፈጸሚያ ከ7 ሚሊዮን በላይ ብር መዘጋጀቱም ታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝር ዘገባ ልኳል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ጉዳዮች አማካሪ ወይዘሪት ሶሊያና ሽመልስ የደቡብ ምዕራብ ኢትዮጵያ የክልልነት ውሳኔ ህዝብና አገራዊ ምርጫ በአንድ ቀን ማድረግ በመራጮች ዘንድ የሚፈጥረው ግርታ አይኖርም ብሏል።
መራጮች normally አሁንም ቢሆን የክልል ምክር ቤትና ተወካዮች ምክር ቤትን በተመሳሳይ ቀን አብዛኛዎቹ ቦታዎች ላይ እንግዲህ በእኛ እቅድ መሰረት ከአዲስ አበባና ድሬዳዋ ውጭ ሁለት ምርጫ ነው የሚያካሂዱት። ስለዚህ ምንም ጥያቄ የለውም። ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት የሚደረገው ምርጫ ላይ አንድ ተጨማሪ የድምጽ መስጫ ወረቀት መስጠት ነው። እዛ ድምጽ መስጫ ወረቀት ላይ መራጮች ምልክታቸውን አስፍረው ይሄዳሉ። ሌሎች ምርጫዎቻቸው ደግሞ normal መደበኛ ምርጫዎቻቸውንም ያካሂዳሉ። ስለዚህ የአንድ የድምጽ መስጫ ወረቀት መጨመር ነው እንጂ ሌላ ምንም ውስብስብ ነገር የለውም።
አሁን ትላንት እዚህ ኮንታ ዳውሮ አካባቢ ያሉ ሰዎችን እያነጋገርኩ ነበር እና እስካሁን እየወሰድን ያለ ነው አንድ ካርድ ብቻ ነው ብለውኝ ነበረ።
ልክ ነው። አንድ ካርድ ነው የሚጠቀሙት።
Okay፣ በአንድ ካርድ ነው ሶስቱንም ምርጫ የሚያካሂዱት?
አዎ ልክ ነው። በአንድ ካርድ ሁለቱንም ምርጫ የክልል ምክር ቤትና የተወካዮች ምክር ቤት እንደሚካሄደው ማለት ነው። ስለዚህ አንድ መራጭ ካርዱን ይዞ ሲገባ በዛ ካርዱ መሰረት መዝገብ ላይ መኖሩ ይረጋገጣል። ከዛ የድምጽ መስጫ ወረቀቶቹ ይሰጡታል። በሌሎች የኢትዮጵያ አካባቢዎች የሚሰጠው የድምጽ መስጫ ወረቀት አንድ የተወካዮች ምክር ቤትና አንድ የክልል ምክር ቤት የድምጽ መስጫ ወረቀቶችን ይወስዳል። ህዝበ ውሳኔ በሚካሄድበት ቦታ ላይ ተጨማሪ አንድ የህዝበ ውሳኔ ወረቀት ይወስዳል ማለት ነው። ስለዚህ ምርጫዎቹን ሁሉም ላይ የሚገቡ አድርጎ ይወጣል። ስለዚህ ምንም complicated ም አይደለም። ከዚህ በፊት ከሚደረጉ ምርጫዎችም የተለየ አይደለም።
በእነዚህ አካባቢዎች ያሉ መራጮች አሁን ከምርጫ ጣቢያዎች እየወሰዱት ያሉት የመራጭነት ካርድ አንድ ሲሆን በዚህ ካርድ በምርጫ ዕለት በሚሰጠው ድምፅ መስጫ ሁለቱንም ምርጫ ያካሂዳሉ ብሏል። ሁለቱም ምርጫ በአንድነት የሚካሄድበትን ሂደትና አፈጻጸሙንም አስረድተዋል።
ግን ምንም ውስብስብ ነገር የለውም። አስፈጻሚዎች አንድ የድምፅ ሰጪ ሲገባ ካርዱን ያያሉ። ካርዱ ድምፅ መስጫ ወረቀት ላይ ማነው የመራጮች መዝገብ ላይ መኖሩን ያረጋግጣሉ። ሶስት ወረቀት ይሰጡታል። በሌላ ቦታ ሁለት ወረቀት ነው የሚሰጠው። የክልል ምክር ቤትና ተወካዮች ምክር ቤት ነው። እዚህኛው ላይ ግን አንድ ተጨማሪ የድምፅ መስጫ ወረቀት ይሰጣል። ለህዝበ ውሳኔ የተለየ ቀለም ነው የሚኖረው። በዛ መሰረት መራጮች ሶስቱ ላይ ምልክታቸውን አድርገው ወደሚመለከቱ ሶስት የተለያዩ ሳጥኖች ያስገባሉ ማለት ነው። ሌሎች ቦታዎች ላይ የህዝብ ተወካዮች ምክር ቤትና የክልል ምክር ቤት ሳጥኖች ይቀመጣሉ። እዚህኛው ላይ በተጨማሪ የምንድን ነው የህዝበ ውሳኔ የድምፅ መስጫ ሳጥን ማለት ነው። ስለዚህ በአፈጻጸም በኩል ምንም አይነት ውስብስብነት የለውም። ከሌሎች ምርጫዎችም almost ምንም የተለየ አይደለም። በጣም ቀላል ነው።
ምርጫውን በአንድ ቀን ማድረጉ ወጪ በመቀነሱ ለውሳኔ ህዝብ ያስፈለገው 7 ሚሊዮን ብር ገደማ ብቻ መሆኑም ተገልጧል። በቅርቡ የተደረገው የሲዳማ ክልልነት ህዝበ ውሳኔ እንኳን የፈጀው ከ70 ሚሊዮን ብር በላይ ነበር።
የአስፈጻሚዎች ስልጠና ያው በጣም ለህዝበ ውሳኔውን በተመለከተች ተጨማሪ ማድረግ ካልሆነ በስተቀረ ሌላው እንዳለ በብሔራዊ ምርጫ በሚደረገው ውስጥ የሚካተት ነው። የአስፈጻሚዎች ስምሪት በዛ ውስጥ የሚካተት ነው። የአስፈጻሚዎች ክፍያም በብሔራዊ ምርጫ ውስጥ የሚካተት ነው። ስለዚህ የሚያስፈልገን ተጨማሪ የድምፅ መስጫ ወረቀት እና የድምፅ መስጫ ሳጥን ጋር የተገናኙ በጣም በጣም ያልተጋነኑ ወጪዎች ናቸው። ስለዚህ ከሌሎች ህዝበ ውሳኔዎች ጋር ሲነጻጸር በጀቱ ዝቅተኛ ነው ማለት ይቻላል።
ምርጫ ቦርድ እያከናወነ ያለውንም ተግባራት ወይዘሪት ሶለና ተናግሯል።
የህዝበ ውሳኔው የሚያደራጁ ከነዚህ ዞኖችና ልዩ ወረዳ የተውጣጡ የህዝበ ውሳኔ ያደራጀ ፕሮጀክት ቢሮ አለ። ከእሱ ጋር በጋራ በጣም በቅርበት እንሰራለን። ከፕሮጀክት ቢሮ ጋር በመተባበር እንግዲህ ለምሳሌ በጀት አዘጋጅተናል። የበጀት ጥያቄ ለተወካዮች ምክር ቤት አቅርበናል። የራሳችን ደግሞ እኛ ይህን ህዝበ ውሳኔ በሚያደራጅ በዋናው በኦፕሬሽን ስራዎቻችን ስር ህዝበ ውሳኔ አደራጅ ልዩ ፕሮጀክት ቢሮም በራሳችን እኛ ጋር ደግሞ አቋቁመናል። እሱ እንግዲህ በጀት ማደራጀቱን፣ ተጨማሪ የሚያስፈልጉ ቁሳቁሶችን ማዘጋጀቱን እና ለህዝበ ውሳኔው የሚያስፈልጉ ተጨማሪ ሌሎች ስራዎችን ማከናወኑን የሚሰራ ነው ማለት ነው።
በሲዳማ ክልል ውሳኔ ህዝብ ወቅት የወሰዱትን ልምድ ግንቦት 28 2013 ዓ.ም. ይደረጋል ተብሎ ለሚጠበቁት ምርጫዎች እንደ ጥሩ ተሞክሮ እንጠቀማለን ሲሉም ተናግሯል። በደቡብ ምዕራብ ኢትዮጵያ በአንድነት አንድ ክልል ለመመስረት ህዝበ ውሳኔ የሚካሄድባቸው አካባቢዎች የከፋ፣ የሸካ፣ የዳውሮ፣ የቤንች ሸኮ፣ የምዕራብ ኦሞና የኮንታ ልዩ ወረዳዎች ናቸው። ለአሜሪካ ድምጽ ራዲዮ ዮናታን።
ላንሴት ተብሎ በሚጠራው የሕክምና ነክ ጥናቶች መጽሔት ላይ ታትሞ የወጣ አንድ አዲስ ሪፖርት ነው። እንዲህ ይላል። የኮቪድ-19 ዓለም አቀፍ ወረርሽኝ ከተከሰተ ወዲህ በእናታቸው ማህፀን ውስጥ እያሉ ወይም በምጥና በወሊድ ወቅት ሕይወታቸው አልፎ የሚወለዱ ጽንሶች፣ በእርግዝና ወቅት ሕይወታቸውን የሚያጡ እናቶችና ከማህፀን ውጪ የሚፈጠሩ ጽንሶች ectopic pregnancy ከሚባለው ጋር የሚከሰቱ የሴቶችና የጽንሶች ደህንነት እክሎች ቁጥር ወትሮ ከነበረው ከፍ ማለቱን ነው ይህ ጥናት የሚያስረዳው። ለዚህም አንዱ ምክንያት በአያሌ ሀገሮች ሴቶች ያላቸው የጤና አገልግሎት ተደራሽነት ወትሮም ዝቅተኛ በመሆኑና በወረርሽኙ ወቅት ደግሞ ይህ ሁኔታ በመባባሱ እንደሆነ ያስረዳል። ሕፃን ማሌክ ባለፈው የአውሮፓ መጋቢት ወር መጀመሪያ ላይ ነው የተወለደው። እናቱ ሂንዲ ሼርጊን በኮቪድ-19 ወረርሽኙ መሀል መጸነሷን ባወቀች ጊዜ ወቅቱ ሐኪም ቤቶች በኮሮና ቫይረስ የተጋለጡ ታካሚዎች የሚበዙበት ስለነበረ ወደ ሐኪሞቿ ወይም ወደ ሆስፒታል መመላለስ አታብዢ የሚል ምክር በብዛት ትሰማ ነበር። በዚህ መሀል አንድ ጊዜ ትታመማለች። ስትመረመር በተለምዶ የሳምባ ምች የሚባለው ኒሞኒያ እንደያዛት ታወቀላት። ከዚያም ሐኪሟ ለማንኛውም እናረጋግጥ ብሎ የኮቪድ ምርመራ ሲያደርግ እውነትም ለኮሮና ቫይረስ ተጋልጣለች። ሂንዲ ሼርጊን እንዲህ ታስታውሰዋለች።
It's just a huge world that's really unknown, and it really pushed me over the edge, and I was so stressed out
በቃ ምን ጉድ መጣብኝ ብዬ ከባድ ጭንቀት ውስጥ ገባሁ። የእርግዝናዬን ወቅት በጠቅላላው እጅግ ከባድ ጭንቀት ውስጥ ሆኜ ነው ያሳለፍኩት። እንዲህ ቢሆንስ፣ እንዲያ ቢሆንስ እያልኩ ስጋት ውስጥ ነበርኩ።
ከዚያ በኋላ በተደረጉላት በርካታ ምርመራዎች ጽንሱ በትክክል እያደገ መሆኑን ሐኪሞቿ ቢያረጋግጡላትም እሷ ግን ጭንቀቱ ሊለቃት እንዳልቻለ ነው የምትናገረው።
You're kind of playing a lottery with this information. I didn't get tested again for antigens.
መረጃዎቹን ሁሉ ትሰሚና እኔ ላይ የሚደርሰው የቱ ይሆን ብለሽ ትጨነቂያለሽ። እንዲህ ይሆን እያልኩ ማውጣት ማውረድ ብቻ ሆነ። ድጋሚ የኮቪድ-19 ምርመራ አላደረግኩም፣ ግን ያለማቋረጥ ፍርሃት ውስጥ ነበርኩ። በማደርገው ነገር ሁሉ ልክ ነኝ እንዴ ብዬ ራሴን እጠራጠር ነበር።
ፕሮፌሰር አስማ ካሊል በለንደን ሴንት ጆርጅ ሆስፒታል ከእርግዝናና ከወሊድ ጋር ተያያዥ የሴቶች ጤና ልዩ ሐኪም ናቸው። ኮሮና ቫይረስ በነፍሰ ጡር ሴቶች ላይ ያስከተለውን ጉዳት ካጠኑት ባለሙያዎች መካከል አንዷ ናቸው።
We included more than 6 million women from 40 studies in from
ከ17 ሀገራቶች 6 ሚሊዮን የሚሆኑ እርጉዝ ሴቶችን አሳትፈን 40 ጥናቶችን አድርገናል። እነዚህ ሴቶች ላይ በኮቪድ-19 ወቅት በነበራቸው የእርግዝና ወቅት ያየነውን ከኮቪድ በፊት ከነበሩን መረጃዎች ጋር በማነጻጸር አጥንተናል።
በላንሴት መጽሔት ላይ ታትሞ የወጣው ሪፖርታቸው በእናታቸው ማህፀን እያሉ ወይም ደግሞ ልክ እንደተወለዱ ሕይወታቸው የሚያልፈው ልጆች ቁጥር በጽንስ አለመርጋት ወይም በውርጃ ምክንያት ከሚመዘገቡት የተለየ ነው። ሁለቱ ሁኔታዎች የሚከሰቱበት የእርግዝና ወቅት የተለያየ በመሆኑ። ሌላው ይህ ጥናት የደረሰበት ውጤት ደግሞ ኮቪድ-19 ወረርሽኝ ወቅት ከእርግዝና በተያያዘ ምክንያት ሕይወታቸውን ያጡ ሴቶች ቁጥር ከወረርሽኙ በፊት ከነበረው በአንድ ሶስተኛ ያህል የበለጠ ሆኖ መገኘቱን ነው። በእርግዝና ወቅት ተገቢው የማህፀን ክፍል ሳይደርሱ የሚያድጉ ጽንሶች ጋር በተያያዘ ከሚከሰቱ የጤና አደጋዎች ተያይዞ አጣዳፊ ሕክምና የሚያስፈልጋቸው ሴቶች ቁጥርም በእጅጉ እንደጨመረ ነው ይህ ጥናት ያመለከተው። ይህ አሃዝ ባለፈው የአውሮፓ 2020 ዓመተ ምህረት፣ በወረርሽኙ ዓመት ማለት ነው፣ ከቀደመው ዓመት ጋር ሲነጻጸር በ6 እጥፍ በልጦ እንደተገኘ ነው ጥናቱ ያመለከተው። ሌላው በዚህ በስፋት በተከናወነ ጥናት የተደረሰበት ደግሞ ለከበደ ጭንቀት የተጋለጡ ሴቶች ቁጥር ከወትሮ በጣም ከፍ ያለ መሆኑን ነው። ጽንሶች በእናት ማህፀን ውስጥ ባሉበት ሕይወታቸው የሚቀጭበት ወይም ደግሞ በምጥና በወሊድ ወቅት ሕይወታቸው የሚያልፍበት ምክንያት ከእናቲቱ በኮሮና ቫይረስ መያዝ ጋር በቀጥታ ተያያዥነት አለው ማለት እንዳልሆነ ግን አጥኚዎቹ ሳያስገነዝቡ አላለፉም። ሌላው በዚህ በስፋት በተካሄደ ጥናት የተደረሰበት ውጤት ለከበደ ጭንቀት የተጋለጡ ሴቶች ቁጥር ከወትሮ ከፍ ያለ ሆኖ መገኘቱን ነው። ጽንሶች በእናት ማህፀን ውስጥ ባሉበት ሕይወታቸው የሚቀጭበት ወይም ደግሞ በምጥና በወሊድ ጊዜ ሕይወታቸው የሚያልፍበት ምክንያት ከእናቲቱ በኮሮና ቫይረስ መያዝ ጋር በቀጥታ ተያያዥነት አለው ማለት እንደሆነ ሳያስገነዝቡ አላለፉም አጥኚዎቹ። በዓለም አቀፉ ወረርሽኝ የተነሳ በህብረተሰቦች ላይ የተከሰቱ ሌሎች ችግሮች ውጤት ነው እንጂ። በዓለም ዙሪያ ሀገሮች በወረርሽኙ ምክንያት የእንቅስቃሴ ገደቦችን ስራ ላይ በመዋላቸው ሴቶች ወደ ሐኪም ዘንድ በተገቢው መጠን እየሄዱ የእርግዝና ክትትል ለማድረግ አለመቻላቸው አንድ አብይ ተግዳሮት እንደሆነ ነው ተመራማሪዋ የሚያስረዱት። የላንሴቱ ሪፖርት ሌላዋ አጠናቃሪ የሆኑት የበርሚንግሃም ዩኒቨርሲቲ ፕሮፌሰር ሻኪላ ታንጋሪቲናም በበኩላቸው በዚህ ጥናት የተገኙት ውጤቶች በአግባቡ በጥንቃቄ መታየት ያለባቸው መሆኑን ይጠቁማሉ።
If you look at stillbirths, the figures are a bit more. But because of the
በዚህ ጥናት ውስጥ በማህፀን ውስጥ እያሉ ወይም በወሊድ ወቅት ህይወታቸው አልፎ የሚወለዱ ህጻናት ቁጥር በመጠኑ ከፍ ያለ ነው።
ብዙ ልዩነት የሌለው፣ ቀድሞውንም በብዛት የማይከሰት በመሆኑ ነው። ከፍተኛ ገቢ ባላቸው ሀገራቶች በዚህ ወቅት የተከሰቱት ወደ 1000 ገደማ ሲሆኑ ዝቅተኛ ገቢ ባላቸውና በጥናቱ በተካተቱ አካባቢዎችም 1000 ገደማ ይሆናሉ። ይሄ ታዲያ በየጊዜው ክትትል እየተደረገ መጠናት ይኖርበታል።
ዓለም አቀፉ ወረርሽኝ በሴቶች ላይ ከባድ ፈተና እንደደቀነ ጥርጥር የለውም ያሉት አጥኚዋ፣ ሆኖም ቀጣይ ጥናቶች መከናወን እንዳለባቸው ነው የሚያስረዱት።
How much it is, how generalizable this is across countries.
በዚህ ጥናት የተገኙት ድምዳሜዎች ምን ያህል አጠቃላዩን የዓለም ሀገራቶች ይመለከታሉ? በገበያቸው መጠን በሚለያዩ ሀገራቶች ውስጥ ላይ ልዩነት አላቸው ወይ? ለተጠቀሱት ችግሮች በተለይ ምክንያት የሆኑት ምን ምን ናቸው? እነዚህንና በእነዚህ ጥያቄዎች ዙሪያ መረጃዎችን እየሰበሰብን ማጥናታችንን መቀጠል ይኖርብናል።
ይህኛው ጥናት 20 ከሚሆኑ ሀገሮች የተገኙ መረጃዎችን
የመብት ተሟጋች ድርጅት አምነስቲ ኢንተርናሽናል ሰኞ ዕለት ሚያዝያ 4 2013 ዓ.ም. የኤርትራ ወታደሮች በአድዋ ከተማ ነዋሪዎች ላይ ድንገተኛ ጥቃት ከፍተው ሶስት ሰዎች መግደላቸውንና 19 ማቁሰላቸውን የአይን እማኞቹን ጠቅሶ ባወጣው ሪፖርት አስታወቀ። በሌላ በኩል ድርጊቱ መፈጸሙን አንድ የትግራይ ክልል ጊዜያዊ አስተዳደር ባለስልጣን ለሮይተርስ የዜና ወኪል አረጋግጠዋል። ጽዮን ግርማ ዝርዝሩን ይዛለች።
አምነስቲ ኢንተርናሽናል የዓይን እማኞቹ የነገሩትን ጠቅሶ እንደዘገበው የኤርትራ ወታደሮች አድዋ ከተማን ሲያቋርጡ ዋና መንገድ ላይ በሚገኝ የአውቶቡስ መናኸሪያ አካባቢ ሰላማዊ ሰዎች ላይ ድንገት ተኩስ ከፍቷል ብለዋል። በመግለጫው ላይ በኤርትራ ወታደሮች በደረሰው ሌላ ጥቃት ምክንያት ሶስት ሰዎች ሕይወታቸውን አጥተዋል፣ 19 ደግሞ ቆስለው በሆስፒታል ይገኛሉ ያሉት የድርጅቱ የምስራቅ አፍሪካና የአፍሪካ ቀንድ ምክትል ዳይሬክተር ሳራ ጃክሰን በሰላማዊ ሰዎች ላይ ሆን ተብለው የሚፈጸሙ ጥቃቶች በዓለም አቀፍ የሰብአዊ መብቶች ሕግ የተከለከሉ በመሆናቸው በአስቸኳይ ሊቆሙ ይገባል ብለዋል። በሌላ በኩል ሮይተርስ የዜና ወኪል የአካባቢውን ባለስልጣን ጠቅሶ የተገደሉት ሰዎች ዘጠኝ መሆናቸውን ዘግቧል። አስተያየታቸውን ለሮይተርስ የሰጡት የትግራይ ክልል ጊዜያዊ አስተዳደርና የአካባቢው ባለስልጣን ብርሃነ ገብረ ጻድቅ በአድዋ ከተማ የተፈጸመውን ጥቃት ለመከላከል የኢትዮጵያ መከላከያ ሰራዊት ጣልቃ ገብቷል ብለዋል። የኤርትራ ወታደሮች ሰላማዊ ዜጎችን መግደላቸውን ገልጸው የኢትዮጵያ ወታደሮች ጣልቃ ባይገቡ ኖሮ ተጨማሪ ሰላማዊ ሰዎች ይገደሉ ነበር ሲሉ ለሮይተርስ አስተያየታቸውን ሰጥተዋል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በጽሁፍ በሰጡት ምላሽ የኤርትራ ወታደሮች በትግራይ ክልል ውስጥ መኖር አለመኖራቸውን በተመለከተ በቀጥታ ምላሽ ባይሰጡም በአጠቃላይ የኤርትራ ወታደሮች ሰላማዊ ሰዎችን በፍጹም አይገድሉም ብለዋል። አምነስቲ በበኩሉ የስድስት የዓይን እማኞቹን ቃል ጠቅሶ ባወጣው ሪፖርት በጥቃቱ ከቆሰሉት የተወሰኑ ሰዎች አድዋ ከተማ ውስጥ ዶን ቦስኮ ወደ ተባለ ሆስፒታል ተወስደው እንደነበርና 19ኙ ደግሞ ለተጨማሪ ሕክምና ወደ አክሱም ሆስፒታል መላካቸውን በመግለጫው ላይ ሰፍሯል። በሌላ በኩል እንደ አውሮፓውያን የቀን አቆጣጠር ከ2020 ታህሳስ ወር አጋማሽ ጀምሮ ትግራይ ውስጥ የሕክምና እርዳታ እየሰጠ እንደሚገኝ ያስታወሰው ዓለም አቀፉ የድንበር የለሽ ሐኪሞች ማህበር MSF የምስራቅ አፍሪካ ክፍል በትዊተር ገጽ ላይ እንዳሰፈረው ሰኞ ረፋድ ላይ 18 ሰዎች ጉዳት ደርሶባቸው ኪዳነ ምህረት ወደ ተባለ ሆስፒታል እንደመጡና የ11ዱ ጉዳት ከፍተኛ በመሆኑ ወደ አክሱም ሆስፒታል እንደተላኩ አስፍሯል። የቆሰሉት ሰዎች ደግሞ በአድዋ የአውቶቡስ መናኸሪያ አካባቢ ወታደሮች በከፈቱባቸው ተኩስ አደጋው እንደደረሰባቸው መናገራቸውን ማህበሩ አስታውቋል። አድማጮች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ለማግኘት ሙከራ እያደረግን ነው። በሌላ ዘገባ እንመለስበታለን። የአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ጽዮንን ለዘገባው አመሰግናለሁ። የመን ውስጥ በአስቸጋሪ ሁኔታ ውስጥ የነበሩ 160 ኢትዮጵያውያን ስደተኞችን ከትናንት በስቲያ ማክሰኞ ከኤደን ወደ አዲስ አበባ መውሰዱን ዓለም አቀፉ የፍልሰት ድርጅት IOM አስታወቀ። ይሁን እንጂ አሁንም ኢትዮጵያውያን የሚበዙበት 32 ሺህ ስደተኞች የመን ውስጥ በአስቸጋሪ ሁኔታ ውስጥ ይገኛሉ። አመሰግናለሁ ጽዮን። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ሐሙስ አስቀድሞ ይፋ ባልተደረገ ጉብኝት አፍጋኒስታን ዋና ከተማ ካቡል ገብተዋል። ብሊንከን ዩናይትድ ስቴትስ የቀሯትን ወታደሮች የምታስወጣ ቢሆንም ከአፍጋኒስታን ጋር ላላት አጋርነት አሁንም ቁርጠኝነቷ እንደጸና የሚቆይ መሆኑን ለሀገሪቱ መሪዎች አስታውቀዋቸዋል። ከአፍጋኒስታን ፕሬዚደንት አሽራፍ ጋኒ እና ከሌሎችም ባለስልጣናት ጋር የተወያዩት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ብሊንከን አጋርነታችን እየተቀያየረ ነው፣ ነገር ግን ዘላቂ አጋርነት ሆኖ ይቆያል ብለዋቸዋል። የውጭ ጉዳይ ሚኒስትሩ ወደ አፍጋኒስታን የተጓዙት ትናንት ፕሬዚደንት ጆ ባይደን በዚያች ሀገር ያሉት የዩናይትድ ስቴትስ ወታደሮች በሙሉ እስከዚህ የአውሮፓ 2021 ዓመተ ምህረት መስከረም 1 ድረስ በሚኖረው ጊዜ ውስጥ በሙሉ እንደሚወጡ ትናንት ይፋ ባደረጉ ማግስት መሆኑ ነው። የአፍጋኒስታን ፕሬዚደንት ጋኒ በበኩላቸው ውሳኔያቸውን እናከብራለን፣ እኛም ቅድሚያ ትኩረት የምንሰጣቸውን ጉዳዮቻችንን እናስተካክላለን ብለዋል። አንድ ከፍተኛ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለስልጣን በሰጡት ቃል ዩናይትድ ስቴትስ አፍጋኒስታን ውስጥ ወታደራዊ ኃይል የማይኖራት ቢሆንም ማናቸውንም ሊከሰት የሚችል ስጋት ለመጋፈጥ ግን አቅሙ አላት ሲሉ አስረድተዋል። ፕሬዚደንት ጆ ባይደን ትናንት በቴሌቪዥን ባደረጉት መግለጫቸው ዩናይትድ ስቴትስ እስከ መጪው መስከረም 1 እንደ አውሮፓውያን አቆጣጠር 2500 የሚሆኑትን ወታደሮቿን ከአፍጋኒስታን እንደምታስወጣ ይፋ አድርገዋል። ይህ ቀነ ገደብ ባለፈው ዓመት የትራምፕ አስተዳደርና የታሊባን መሪዎች ከተስማሙበት ከግንቦት 1ዱ ለወራት ያህል ዘግይቶ የሚፈጸም መሆኑ ነው የተነገረው። የአሜሪካ ድምፅ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ያሰናዳችውን ዘገባ ደረጀ ደስታ ያቀርበዋል።
ከ20 ዓመታት በኋላ ወደ ትሪሊየን ዶላሮች ካወጣችበት፣ ከ2300 አሜሪካውያንን ሕይወት ካጣችበትና በ10 ሺህ ሰዎች የሚቆጠሩ የአፍጋን ዜጎች ሕይወታቸውን ከተነጠቁበት በኋላ ዩናይትድ ስቴትስ አሁን ይበቃል እያለች ነው።
We went to war with clear goals. We achieved those objectives. Bin Laden is dead and Al Qaeda is degraded in Iraq and Afghanistan. And it's time to end the forever war.
ወደ ጦርነት የሄድነው ግልጽ ግብ ይዘን ነው። ግባችንን አሳክተናል። ቢንላደን ሞቷል። አልቃይዳ በኢራቅና አፍጋኒስታን ውስጥ ተመናምኗል። ስለዚህ ይህ የሁል ጊዜ ጦርነት ማቆሚያው ጊዜ ነው።
እንደ ኤሮፓ አቆጣጠር መስከረም 11 2001 ላይ የአልኬዳ አሸባሪ ቡድን አባላት በዩናይትድ ስቴትስ ላይ ያደረሱትን ጥቃት ተከትሎ በዚያ የተጠለሉትን አሸባሪዎች ለማደን አፍጋኒስታንን የወረረችው አሜሪካ 2500 የሚሆኑ ወታደሮቿን ጨርሳ እንደምታወጣ ባይደን ተናግረዋል። የትራምፕ አስተዳደር ከታሊባን መሪዎች ጋር የነበረው ስምምነት ወታደሮቹን ለማስወጣት የታሰበው ግንቦት 1 ላይ ሲሆን፣ በአጸፋው አፍጋኒስታንን የተቆጣጠሩት የእስልምና አክራሪዎቹ የታሊባን መሪዎች ከአልኬዳ ጋር የነበራቸውን ግንኙነት ለማቋረጥ ተስማምተዋል። ፕሬዚደንት ባይደን አፍጋኒስታንን ያለምንም ቅድመ ሁኔታ ለቀው መውጣት እንደሚፈልጉ ተናግረዋል። ያንኑ አይነት ጦርነት እያካሄዱ የተለየ ውጤት መጠበቅ አያስፈልግም ባይ ናቸው። አንዳንድ የሪፐብሊካን አባላት ታሊባኖች ቀጠናውን መልሰው የሚቆጣጠሩት ሲሆን ይህም የአፍጋኒስታንና የአሜሪካን ግንኙነት ይጎዳል ይላሉ። ሪፐብሊካኑ ሴኔተር ሊንዚ ግራሃም አንዱ ናቸው።
President Biden, unfortunately, has chosen the highest risk option available, which is to leave no matter what.
ፕሬዚደንት ባይደን እንዳለመታደል ሆኖ የመረጡት እጅግ አስቸጋሪ የሆነውን ውሳኔ ነው። ይህም ለቆ መውጣት ነው፣ ምንም ይሁን ምን።
ከዩናይትድ ስቴትስ ጋር በመቀናጀት የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ወደ 10 ሺህ የሚደርሱ ወታደሮቹን ግንቦት 1 ቀን ከአፍጋኒስታን እንደሚያወጣ በትናንትናው ዕለት አስታውቋል። ፕሬዚደንት ባይደን እሳቸውና አጋራቸው ወደ 300 ሺህ የሚደርሱ ተጨማሪ የአፍጋን ወታደሮችን እንደሚያሰለጥኑና የሰብአዊ እርዳታና በዲፕሎማሲያዊ በኩልም እንደሚያግዟቸው ተናግረዋል። ባይደን ጦራቸውን ከግንቦት ይልቅ በመስከረም ወር እንደሚያስወጡ የሰጡትን መግለጫ ተከትሎ ታሊባን ባወጣው መግለጫ ትልቅ ሁከትን ሊነሳና የአፍጋን መንግስት ሊፈረካከስ ይችላል ሲል አስጠንቅቋል። ፕሬዚደንት ባይደን መግለጫውን ከሰጡ በኋላ በአርሊንግተን ቨርጂኒያ በሚገኘው ብሔራዊ የጀግኖች መካነ መቃብር ላይ በመገኘት በጦርነቱ የተሰዉትን አሜሪካውያን ወታደሮችን አስበዋል።
ደረጀ ደስታን ለዘገባው አመሰግናለሁ። በሌላ ዜና የባይደን አስተዳደር 10 የሩሲያ ዲፕሎማቶችን ከሀገር እንደሚያባርርና 30 በሚሆኑ ሩሲያውያን ግለሰቦችና ኩባንያዎች ላይ ማዕቀብ መጣሉን በዛሬው ዕለት አስታውቋል። ይህ የባይደን አስተዳደር እርምጃ የተወሰደው ክሬምሊንን ባለፈው ዓመት በተካሄደው ፕሬዝደንታዊ ምርጫ ጣልቃ በመግባትና በፌዴራሉ መንግስት ተቋማት ላይ መረጃዎችን ሰርስሮ በመስረቅ በፈጸማቸው አድራጎቶች በተጠያቂነት ለመያዝ እያደረገ ያለው እንቅስቃሴ አካል እንደሆነ ተገልጿል።
በዩናይትድ ስቴትስ የጆንሰን ኤንድ ጆንሰኑ የኮቪድ-19 ክትባት በወሰዱ ሰዎች ላይ የታየው የደም መርጋት ከክትባቱ ጋር ግንኙነት ይኖረው እንደሆነ እየመረመረ ያለው የጤና ጠቢባንን ያሰባሰበው ነፃው የምክክር ኮሚቴ ስለ ጉዳዩ ተጨማሪ መረጃዎችን እስከሚያሰባስብ በሚል የመጨረሻ ውሳኔ መስጠቱን አዘግይቶታል።
የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ 2013 እንደሚወዳደሩ ካሳወቁ ተፎካካሪ ፓርቲዎች ጋር ለመወያየት ዛሬ የጠራው ስብሰባ ያተኮረው ከመጋቢት አጋማሽ ጀምሮ እስከ መጪው ሚያዝያ 16 ቀን ድረስ ይካሄዳል በተባለው የመራጮች ምዝገባ ሂደት ላይ ነበረ። ቦርዱ ባቀረባቸው ማብራሪያዎች መሰረት ምርጫ ይካሄድባቸዋል ተብሎ በእቅድ ከተያዙት ወደ 50 ሺህ የሚሆኑ ምርጫ ጣቢያዎች ተከፍተው ስራ የጀመሩት 25,171 ብቻ ናቸው። ከዚያ በተጨማሪም የመራጮች ምዝገባ ባለፉት 15 ቀናት ውስጥ በመላ ሀገሪቱ እጅግ ዝቅተኛ መሆኑን የቦርዱ ባለሙያዎችና መሪዎችም ገልጸዋል። በአዲስ አበባ ከተማ ከ200 ሺህ በጥቂቱ የሚበልጥ ቁጥር ያላቸው መራጮች ብቻ ተመዝግበዋል። ለመራጮች ምዝገባ መጓተት አንዱ ትልቅ ምክንያት የትራንስፖርት ወይንም የመጓጓዣ ችግር መሆኑን አስታውሰው በሀገሪቱ የሚታየው የሰላም ሁኔታም ሂደቱን እንዴት እንዳወሳሰበውና እንዳወከው በምሳሌ ያስረዱት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ናቸው።
አንደኛ በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉዱሩና ቄለም እዚህም እዛም በየጊዜው flare የሚያደርጉ የግጭት ሁኔታዎች እንዳሉ ይታወቃል። እና በእንደዚህ አይነት ሁኔታ የምርጫ ቦርድ ምንም እንዳልተፈጠረ ወይም ምንም ችግር እንደሌለ አድርጎ የመራጮች ምዝገባን ሂደት መቀጠል አልቻለም፣ አልፈለገም። ይህ እንግዲህ ስልጠናን ያካትታል፣ የምርጫ አስፈጻሚዎችን ማሰማራት ያካትታል፣ የቁሳቁስ ስርጭትን ያካትታል፣ ጣቢያዎችን መክፈት ያካትታል ማለት ነው።
ለመራጮች ምዝገባ ሂደት ብዙ እንቅፋቶች ናቸው የተባሉ ምክንያቶች ከተፎካካሪ ፓርቲዎችም ቀርበዋል። በተለይም ከፌዴራል መንግስት ውጭ ባሉ የመንግስት አካላት በተፎካካሪ ፓርቲዎች እጩዎች ላይ የሚደርሰው የእስርና የማስፈራራት ተግባራት እንዲሁም ሌሎች የማዋከብ ድርጊቶች የመራጮችን ፍላጎት እንዳቀዘቀዘው የአያሌ ተፎካካሪ ፓርቲዎች ተወካዮች ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም በዚህ የሚስማሙ ይመስላል።
በግልጽ የተቀመጠ የምርጫ pillar ወይም ደግሞ አንኳር የሚባል ነገር ላይ ነው ይሄ ችግር የተቃጣው። ያ ደግሞ በፓርቲዎቹ ላይ በእጩዎች ላይ የሚያበቃ አይደለም። መራጮቹም ላይ የመፍራት፣ የመስጋት፣ ያለመመረጥ፣ ፍላጎት የማጣት ነገር ያመጣል። ከዚህ አንጻር ሳልናገር የማላልፈው ነገር ምንድን ነው? እነዚህ እጩዎች መታሰር የለባቸውም ነበር። ግን ከዛ በኋላ ለረጅም ሳምንታት ወይም ደግሞ ለብዙ ቀናት እስር ላይ እንዳይቆዩ በጣም የተባበሩን፣ ያገዙን እና መፍትሄ የሚያበጁት የፌዴራል ሕግ አስፈጻሚ ተቋማት ናቸው። በአንዳንድ ሁኔታዎች ራሳቸው የፌዴራል ፖሊስ ወኪሎች በስፍራው ሄደው የታሰሩትን እጩዎች እስከ ማስፈታት ድረስ ተግባራቸውን ፈጽመዋል። በዚህ አጋጣሚ ላደረጉልን ትብብር በጣም እናመሰግናለን። እንዳልኩት መታሰር አልነበረባቸውም፣ ህገወጥ ተግባር ነው።
የገዢው ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ፓርቲያቸው ይህ ምርጫ በታቀደው የጊዜ ሰሌዳ መሰረት እንዲጠናቀቅ ያለውን ቁርጠኝነት ገልጸው ያጋጠሙ ችግሮችን መንግስትና ገዢው ፓርቲ ለመፍታት እያደረጉ ነው ያሉትን ባጭሩ ገልጸዋል። ይሁንና በተፎካካሪ ፓርቲዎች እጩዎች ላይ ይደርሳል በተባለው በደል ይቅርታ ጠይቀዋል።
የተቃዋሚዎች እጩ ከመታሰር ሌላም ሌላም ችግሮች ጋር የተያያዘውን በተመለከተ in fact እኔ personally በዚህ ጉዳይ ላይ በጣም ሀፍረት ነው የሚሰማኝ፣ እዚህ ቁጭ ብዬ ይህን መስማት ማለት ነው። መታሰር አልነበረባቸውም የሚለው ቅድም ወይዘሪት ብርቱካን እንዳቀረበችው በፍጹም ይሄ ነገር መሆን የሌለበት ጉዳይ እንደሆነ ከልባችን ነው የምናምነው። ብዙዎቻችሁም ስትነግሩን እዚህ ቤት ስታነሱ ከነበሩት አብዛኞቻችሁ ጋር ተገናኝተናል። ለግማሽ ቀን ቢሆን ነው መታሰር የሌለባቸው ብለን የምናምነው፣ ለአንድ ቀንም ቢሆን መታሰር የለባቸውም። ይሄ መፈጸሙ በጣም ትልቅ ጉድለት አድርገን እንወስዳለን። በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ በዚህ ጉዳይ ላይ ማለት ነው። ከዚህ በኋላም በጭራሽ መደገም የሌለበትና በፍጹም መሆን የሌለበት ጉዳይ እንደሆነ በጣም ከልብ ነው የምናምነው።
ተፎካካሪ ፓርቲዎችም አሁን ለተፈጠረው ችግር መፍትሄ ሊሆን ይችላል ያሏቸውን ሀሳቦች አቅርበዋል። የኢዜማ ተወካይ አቶ ዋሲሁን ተስፋዬ።
ከሁሉም በላይ ግን አሁን የመራጩ turnover መቀነስ የሁላችንም የቤት ስራ ነው ብለን እናምናለን፣ እንሰራለን። እና እንደ አማራጭ አንደኛ በሀገር አቀፍ ደረጃ ቢያንስ አንድ ቀን የምርጫ መመዝገቢያ ቀን ተብሎ ቢያዝ ዝግ ሆኖ፣ በመንግስት ደረጃ ዝግ ሆኖ ሁሉም እንዲመርጥ የሚደረግበት አንዱ አማራጭ እሱ ይወሰድ። ሁለተኛ ቅድም የገለጻችሁት በስልክ የሚደረገው እሱ በፍጥነት ተደርጎ መራጩ እንዲመዘገብ ብናደርግ፣ ይሄ የሁላችንም ስራ መሆኑን አምነን ሁሉም ፓርቲዎች ይህን ዋና ስራችን አድርገን ቢያንስ ይሄ መራጮች ምዝገባ እስከሚጠናቀቅ ባለን የአየር ሰዓት ላይ ዋና ስራችን አድርገን ብንይዘው።
የመራጮች ቁጥር መቀነስ ለሁላችንም አደጋ ነው። በተለይ ለተፎካካሪ ፓርቲዎች ትልቅ አደጋ ነው። የመራጮች ቁጥር በቀነሰ ቁጥር እየተጎዳ የሚሄደው ስልጣን ላይ ያለው አካል አይደለም፣ ተቃዋሚው ተፎካካሪ ፓርቲ ነውና እሱን እኛ እንደ ዋና ስራችን አድርገን ብንወስድ፣ እኛ በተቻለን አቅም ቤት ለቤት በምናደርገው ቅስቀሳ የዚህ ወር ዋናው ስራችን ይሄ ነው። ተመዝገቡ፣ የምትመርጡትን በኋላ ትወስናላችሁ።
የብልጽግና ፓርቲን ወክለው በመድረኩ የተገኙት አቶ ብናልፍ አንዱዓለም በበኩላቸው ተፎካካሪ ፓርቲዎች ሁሉም የመፍትሄ አካል ሊሆኑ መቻል አለባቸው የሚል ቃና ያለው ሀሳብ አቅርበዋል።
እዚህ አዳራሽ ውስጥ ስንገናኝ ብቻ ሁሌ እየተካሰስን ከምንቀጥል መሬት ላይ እንውረድና check እናድርገው። የትኛው ቦታ ላይ ምን ችግር አለ? ማን ነው ችግር እየፈጠረ ያለው? የገዢ ፓርቲ መዋቅር ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። ከተቃዋሚ ፓርቲዎች አኳያ ከሆነ ግልጽ ሪፖርት ይምጣና እዚህ እንነጋገርበት። እንደዛ ከሆነ ብቻ ነው እየተማመንን መፍትሄ እየሰጠን ችግሮችን እየፈታን የምንሄድ ብዬ አምናለሁ። ስለዚህ ሁላችንም ተባባሪ ሆነን ምርጫ ቦርድ የሚሰራው ስራ እንደተጠበቀ ሆኖ ፓርቲዎቹ ግን በራሳችን platform የጋራ ኮሚቴዎች እያቋቋምን ወደታች እየወረድን እየፈተሽን ብንሄድ ጥሩ ይሆናል። እስከ ወረዳ ድረስ ደግሞ እነዚህ ኮሚቴዎች ለብዙዎቻችሁ በተናጠልም አንዳንድ ችግሮች ስታነሱልኝ ተነጋግረናል። የጋራ ኮሚቴ እስከ ወረዳ ድረስ እናቋቁም። እዚህ ከሚመጣ እዛ ወረዳ ላይ ብዙ ችግር ይፈታል። የሚካሰሰው ነገር እዛው ላይ ይቋጫል። ከዛ በላይ ከሆነ ወደ ላይ ወዳሉት መዋቅሮች ይመጣል። በዚህ መንገድ እኔ በጣም appeal ማድረግ የምፈልገው ለሁላችሁም የጋራ ምክር ቤት ወረዳ ድረስ እናቋቁም፣ በጋራ እንገምግም። አሉ የሚባሉትን ችግሮች አብዛኛዎቹን እዛ ወረዳ ላይ መፍታት እንችላለን። ከዛ በላይ ያለ ካለ ደግሞ ወደ ላይ እየመጣ ሊፈታ ይችላል።
ቦርዱ ይህን ሁኔታ ለመለወጥ በሚቀጥሉት ቀናት በትጋት እንደሚሰራና በመጪው ሳምንት ውጤቱን ከተፎካካሪ ፓርቲዎች ጋር እንደሚገመግመው እንደዚሁም ለሕዝብ ይፋ እንደሚያደርግ ወይዘሪት ብርቱካን ሚደቅሳ ለጋዜጠኞች በሰጡት አጭር መግለጫ አስታውቀዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ